እንዲሁ ወይ አልሞቅን ወይ አልበረድን፣ እንደዚሁ የሆነ በራድ ሆነን መቼ ነው እስከ መቼ ነው የምንቆየው? ስንት ነገር ማድረግ በሚገባን ሰዓት ዛሬም ድረስ ስለ ትንንሽ ነገሮች ውስጣችን ሰርጸው በቃ መዓት እናወራለን፣ የሆነ ነገር እናወራለን። እንዴ እቺ ቤተ ክርስቲያን እኮ አንድን መምህር መምህር ብላ ስትሾመው እውነትን ሊገልጥ ሐሰትን ሊያጋልጥ ነበር እኮ። ዛሬም ድረስ ግን ቀኝህን ሲመታ ግራህን ስጥ በሚል አንድምታ በሌለው ቃላት ኦርቶዶክሲያንን እያደነዘዙ ነጋሽ ሰይፍህን ወደ ሰገባው አስገባ እያለ እንዴ ክርስቶስ ያንን ነገር እኮ የተናገረው በነገራችን ላይ ሊቃውንቱ ሲተረጉሙት አስገባን ያለው ጣል አላለውም። ምክንያቱም ማንሳት ያለበት ጊዜ ሊኖር ስለሚችል። ያማል እኮ በጣም እኮ ነው የሚያመው። ሚዲያውን ስለተቆጣጠሩት ሊቃውንት የለም ብለው እኔ እኮ ነጋሽ ዝም ብንል ደስ ባለን እኮ ተናጋሪ አባቶች ቢኖሩን ኖሮ እንዲህ ባላለቀስን ነበር እኮ የሚያለቅሱ አባቶች ቢኖሩን እኮ። የመቅለብለቡ ነገር እኮ በእኛ የወረደው በእኛ ላይ ያለው እኮ መንጋውን የሚጠብቁ አባቶች እኮ ዝምታ እኮ ነው። ከፊት መቅደም የሚገባቸው ከኋላ ሌላው ይቅር ሌላው ይቅር ጥቁር ልበሱም የተባለው ጊዜ እኮ ምክንያቱ ምንድን ነበረ? ምክንያቱ እኮ አንድ ሲኖዶስ አንድ ፓትርያርክ አይደል መንበር ተነካ ተብሎ ነው አይደል? የቤተ ክርስቲያን ስርዓት ተነካ ተብሎ ነው። እመ አምላክ ወላዲተ አምላክ ወደዱም ጠሉም ጣፈጣቸውም መረራቸውም ጉዳዩ አነሰም በዛም እኛ ከኛ ከስርዓት በላይ ናት ወላዲተ አምላክ። የደም ስራችን ናት እሷ። እንዴ ታስታውሳለህ ነጋሽ? እንኳን ለወላዲተ አምላክ ጥብቅና ቆመን እኮ አይደለም አባቶቻችንን አትንኩብን ብለን እኮ ከማህበራት ህብረት ጋር እኮ ጠቅላይ ቤተ ክህነት እኮ 3 ቀን 4 ቀን አድረናል እኮ አባቶቻችን አይነኩም ብለን። እንዴት ይዘነጉታል? ይሄን እንዴት ይረሱታል? እንዲህ ይህን መርሳት ነውር ነው፣ ኃጢአት ነው፣ ወንጀል ነው፣ በደል ነው። እንዴት ይረሳል? ለእናንተ ቆመናል እንኳን አይደለም ለወላዲተ አምላክ።